ጥያቄ አልፋለሁ። ኢትዮጵያ ባለፉት 9 ዓመታት ከህዳሴው ግድብ ጋር በተያያዘ ያደረገቻቸው ድርድሮች፣ የነበራቸው ፖለቲካዊ፣ ዲፕሎማሲያዊና እንዲሁም ከፍትሐዊ ተጠቃሚነት አንጻር እንዴት ያዩታል?
ጥሩ። ህዳሴ ግድብ ያው ኢትዮጵያ ካሏት ወንዞች ትልቁ የሆነው አባይ ወንዝ ላይ የሚገደብ፣ እስካሁን ካመነጨነውም ይሁን ወደፊት ልናመነጭ ከምንችለው የውሃ ኃይል ከፍተኛው መጠን የሚይዘው የኃይል ማመንጫ ነው። ስለዚህ ይህን ግድብ ለመገደብም ሆነ ኃይሉን ለማመንጨት የራስ የኢትዮጵያ የመጠቀም ፍላጎትና ለዛ የሚያስፈልገውን የካፒታል፣ የሰው ኃይል የመሳሰሉትን በማደራጀት ወደ ስራ የተገባበት ነው። ፍትሐዊ ተጠቃሚነትን በሚመለከት ረገድ specifically ስናየው hydro power ውሃ consume አያደርግም። ውሃ ያው በተርባይን ውስጥ አልፎ ወደታች የሚሄድ ነው። ነገር ግን ግድቡ ካለው ተጽዕኖ ከትልቅነቱ አንጻር የታችኞቹ ሀገሮች ይህ ግድብ ጉዳት ሊያደርስብን ይችላል፣ concern አለን ብለው ልክ ስራው እንደተጀመረ ይህን ጥያቄ አቅርበው ነበር እና ግድቡ ጉዳት እንደማያመጣ፣ እንደማያስከትል ማየት እንዲችሉ የኢትዮጵያ መንግስት ይሁንታ ሰጥቶ ክትትል ሲያደርጉ የተጠናውን ጥናት እነሱ ብቻ ሳይሆኑ የዓለም አቀፍ ሙያተኞች ተሳትፎበት review ሲደረግ የሚቀሩ አንዳንድ ጉዳዮች በተለይም ከኢትዮጵያ ድንበር ውጭ ስለሆኑ impact የሚባሉ የ hydrology ሲለወጥ፣ የፍሰት መጠኑ ሲለዋወጥ ሊኖረው የሚችለውን የአካባቢና የ socio economy impact ኦችን ለማየት recommendation ወጥቷል። ያን recommendation ወይንም እንዲሰሩ በሙያተኞች በቀረቡት ምክር ሀሳቦች ላይ አገራቱ በጋራ ለመስራት ተስማምተው የሄድንበትና ከፍትሐዊ ተጠቃሚነት አኳያ ዋናው የኛ የፍትሐዊ ተጠቃሚነት ውሃውን የሚጠቀም ለምሳሌ ሰብል ማምረት ወይም ለመጠጥ ውሃ ለመሳሰሉት በሚሆን ጊዜ ነው እንጂ እንደዚህ በ hydro power የውሃ አጠቃቀም ላይ ስንመለከት energy ውን እንጠቀማለን፣ ግን ለመስኖ ከዛ በታች መሬት ስለሌለን ስለማንጠቀም ያንን ሙሉ በሙሉ ያሟላል ማለት አይደለም። ስለዚህ partially ከ control አኳያ ውሃውን በግድብ ውስጥ ይዞ ከማስተዳደር አኳያ ያለው በተለይ ድርቅ በመሳሰሉ ጊዜ የሚኖሩት ተጽዕኖች ሊጎዱን ይችላሉ የሚል ሀሳብ ከመነሳቱ አንጻር ነው የምናየው እንጂ ፍትሐዊ ተጠቃሚነት ውሃው ምን ያህል ኢትዮጵያ ውስጥ ጥቅም ላይ ውሎ ወደ ምርት ከ hydro power ባሻገርም ወደፊት የምናያቸው የምርት ጉዳዮችን የሚያካትት ነው የሚሆነው ማለት ነው። በተወሰነ መልኩ የፍትሐዊ ተጠቃሚነት በ energy ማመንጨት ያለውን ይነካል። መጠኑም ከፍ ያለ አጠቃቀም ውስጥ ያስገባናል። ነገር ግን አጠቃላይ የውሃ consumptive use የሚባለው ለምርት ውሃ ተጠቅሞ አዝርዕት ወይም ደግሞ ለሰው ልጆች፣ ለኢንዱስትሪ፣ ለመጠጥ ውሃ የመሳሰሉትን አይነት የፍትሐዊ ተጠቃሚነት ወይም የውሃ ድርሻ ሁኔታን የሚያመላክት አይደለም ማለት ነው።
ባለፉት 9 ዓመታት በተለይም ደግሞ የቅርቦቹን 2 ዓመታት ብንወስድ በህዳሴው ግድብ ዙሪያ በዓለም አቀፍ ደረጃ እንዲሁም በሀገር ደረጃ የታዩ ለውጦች ምን ነበሩ?
እንግዲህ ግድቡ ሲጀመር በጣም ጥሩ ነው። አንድ contractor turnkey project ተደርጎ ነው የተሰጠው። ከአመት በኋላ እንደዚሁ ለሀገር በቀል ኩባንያ ተከፍሎ የብረታ ብረት ስራና የተርባይን የኤሌክትሪክ ማገናኘት እዛው switch yard ከመነጨበት ቦታ ወደ switch yard ኡ የማገናኘት ስራ ለአገር በቀል ኩባንያ ነው የተሰጠው። ከዛም ባሻገር ደግሞ ኤሌክትሪኩን ከዛ አንስቶ እዚህ ሆለታ ድረስ ዋናውን transmission line በሀገራችን ትልቁ የሆነው 500 ኪሎ ቮልት line የመገንባቱ ስራም ሌላው አካል ነው። እሱ ከ 3 ዓመት ሆነው አሁን ከተጠናቀቀ። ነገር ግን የብረታ ብረት ስራውና የተርባይን ተከላ ስራው እሱ መስተጓጎል ደረሰበት። እንግዲህ ሲጀመር በጣም ጥሩ ነው። መሀል ላይ ስራዎች ከተጀመሩ በኋላ መስተጓጎል ደረሰበት። ተከትሎ ደግሞ ባለፉት 2 ዓመታት የእነኛ ስራዎች ተስተካክለው አዳዲስ sub contractor ኦች ገብተው እንዲሰሩት የማድረግ ሂደት በከፍተኛ ደረጃ ለውጥ የሚፈልግ ነበር እና ያንን በማስተካከል ወደ ስራ ተገብቶ እንዳየኸው ሐምሌ ላይ የመጀመሪያው አመት ሙሌት ተጠናቀቀ ማለት ነው። ስለዚህ ups and downs አሉት። በመጀመሪያ ሄደ፣ ተሰናከለ። አንድ 5 ዓመታት ያህል ውጤታማ ስራ አልተሰራም። ከዛ በኋላ ደግሞ ባለፉት 2 ዓመታት እጅግ በጣም ፈጣንና ጥሩ ስራ ተሰርተዋል። ይህን ለማድረግ ብዙ ማሻሻያ ስራዎች ያስፈልጉ ነበር። ኮንትራቱን ብቻ ማዛወር ብቻ ሳይሆን ሌሎች ትኩረት የሚፈልጉ አመራሩ ተቋማዊ ትኩረት እንዲኖረው የኢትዮጵያ ኤሌክትሪክ ኃይል፣ የውሃ መስኖና ኤነርጂ ሚኒስቴር የአዲስ ቦርድ ተደራጅቶ የተቋማዊ አደረጃጀቱ መስተካከል ነበረበት። እሱም ተስተካክሏል። አስፈላጊው ፋይናንስም በዚያው ልክ መገኘት ያስፈልገው ነበር። ያም ከመንግስት፣ ህዝብ፣ ህብረተሰቡ ከሚሰጠው አስተዋጽኦ በቦንድም ይሁን በስጦታ በዛ መልክ የሚሰሩ ስራዎች እንግዲህ አሁን የደረስንበት መልካም ውጤት ላይ እንድንደርስ አድርጎናል ማለት ነው።
በእነዚህ ሁላ ውጣ ወረዶች ውስጥ እንግዲህ አንድ ያልተለወጠ ነገር ነበር። እሱም የኢትዮጵያውያን ብሔራዊ የኔነት ስሜት። ይሄን እንዴት ያዩታል? ምንስ መልእክት ነበረው?
እንግዲህ የኔነቱ ስሜት የሚመነጨው ከተለያዩ አይነት ቁጭቶች ነው። እነኚህ ቁጭቶች እንደዚህ አይነት የተፈጥሮ ሀብትን ለውጠን ሀገራችንን ማሳደግ ስንችል ገና ኤሌክትሪክ አቅርቦቱ 45% አካባቢ ያለበት፣ የአቅርቦቱ ብቃትም ይሁን ጥራት እንደዚሁም አስተማማኝነት ደካማ በሆነበት ሀገር በሚኖርበት ህብረተሰብ ያለውን የ socio economic ልማት በበቂ ሁኔታ ማከናወን አይቻልም። ያው ህዝቡ ሀብት ከመፍጠር ይልቅ በድህነት ውስጥ በአብዛኛው ከድህነት ወለል በላይ ነው ቢባል ኑሮው ብዙ የተሳካ እና በሚፈለገው ደረጃና ስታንዳርድ ያልመጣ በመሆኑ ህዝቡ መሀል ከፍተኛ ቁጭት አለ። ሀብቱን የመጠቀም ቁጭት አለ። እንዳደጉት ሀገሮች አድጎ በህብረተሰባችን ውስጥ የሚታየው ከድህነት ባሻገርም በየወጣቶቻችን ወደ ተለያየ ሀገር እየተሰደዱ በችግር ውስጥ የሚኖሩበት ሁኔታ የማየት ቁጭት አለ እና እንደ የህብረተሰብ ክፍሉ አረዳድ በርካታ ቁጭት የሚያመጡ ጉዳዮች አሉ። ስለዚህ ህዳሴ ግድብ አንዱ ህይወታችንን ኢትዮጵያ ውስጥ አኗኗራችንን፣ ልማታችንን መለወጥ ይችላል የሚል እምነት ስላለው ነው የህብረተሰቡ ቁጭትና በዚህ ዙሪያ አንድ ሆኖ ችግሮች በመሀል ቢያጋጥሙም ድጋፉ ያልተለየው ማለት ነው።
ቅድምም ለማንሳትም እንደሞከሩት በተለይም በዚህ በ2012 ዓ.ም. የመጀመሪያው ዙር የውሃ ሙሌት ሐምሌ አጋማሽ ላይ ኢትዮጵያ አድርጋ ትልቅ ስኬት መሆኑ ተመዝግቧል እና ይህን ስኬት ቀጣይ እንዲሆን ምን መደረግ አለበት? እንደ እርስዎ መስሪያ ቤት ምን ይሰራል?
የኢትዮጵያ ህዝብ አገር ውስጥ ያለው ብቻ ሳይሆን በየሀገራቱ በሌሎች ሀገራት ተሰራጭቶ ያለው ሁሉ በከፍተኛ ደረጃ ተንቀሳቅሶ ሲያግዝ ነበር። በዲፕሎማሲው መስክ፣ ፋይናንስ mobilize በማድረግ መስክ፣ እውቀት መሰረት አድርጎ ስለ ህዳሴ ግድብና ስለ ልማታችን በመከራከር ዙሪያ ከዚህ ጋር የተገናኙ በርካታ የዲፕሎማሲ ስራዎች በመስራት ዙሪያ ከፍተኛ ድጋፍ የነበረው ነው። ይሄ በከፍተኛ ደረጃ በዛው ልክ ከተቻለም ከዛ በላይ ጠንክሮ መስራት ያስፈልጋል። በሁለተኛ ደረጃ እንግዲህ አሁን የመጀመሪያው ሙሌት ነው የሞላ ነው። ደረጃውን ከ525 ወደ 560 ነው ከፍ ያደረግነው። በመጪው ዓመት ደግሞ 35 ሜትር ጨምረን 595 ያህል እናደርሳለን። ነገር ግን በዛ ውስጥ ያሉ በርካታ ስራዎች አሉ። ከነኚህ ስራዎችም አንዱ አሁን ውሃ የያዝንበትን የተያዘው ውሃ ወደ ጥቅም የሚለወጠው ተርባይኖቹ መስራት ሲጀምሩ ነው። ተርባይኖቹን ለማሰራት ቀሪ የብረት ስራዎች አሉ። በር ውሃውን ለመቆጣጠር የሚያስችል በርና አግድም የተሰራው የብረት ስራ አለ። ብረቱን ከ power house ማገናኘት ያስፈልጋል። ጀነሬተሮችን፣ ተርባይንና ጀነሬተሮችን መትከልና ከኤሌክትሪክ switch yard ኡ ጋር ማገናኘት ያስፈልጋል እና በሁለቱ ቅድመ ማመንጫ ላይ የሚሰሩ ስራዎች አሉ። እነሱን መጨረስ ያስፈልጋል። የውሃውን ወደ ታችኛው ተፋሰስ ማስተላለፊያ bottom outlet የምንለው አለ። ለምሳሌ ኃይል በማናመነጭበት ጊዜ ውሃ ማስተላለፊያ ስራዎች አሉ። እሱም የማጠናቀቂያ ስራዎችና የበር ገጠማ ይቀረዋል። ከዛ በላይ ደግሞ በጣም ትልቁ ስራ 11ዱ ተርባይኖችን ከ reservoir ኡ ጋር የማገናኘት የብረት ስራዎች አሁን በግድቡ አናት ላይ የሚታዩት የብረት ስራዎችን ሰርቶ በጥራት ሰርቶ ያ ሲሚንቶ መልበስ አለበት። ሲሚንቶን ሲለብስ ነው ወደ 595 መሄድ የሚቻለው። እዛም 11ዱ ተርባይኖችን ዘጠኙ ተመርተው እንግዲህ እዛ site ላይ ያሉት ሁለቱ የቅድመ ማመንጫ፣ ሰባት ደግሞ ተጨማሪ እነሱም መተከል አለባቸው። ሌሎቹም ተፈብርከው መምጣት አለባቸው። የኮንክሪት ስራውም እንዳልኩ 595 ላይ ውሃ መያዝ እንዲችል ማድረግ አለብን እና ፊታችን ያለው ስራ እጅግ በጣም ትልቅና በጣም ሰፊ ስራ ነው እና እዛ ላይ ብርቱ ትኩረት ሰጥቶ መስራት ያስፈልጋል። በጥንቃቄ መስራት ያስፈልጋል ማለት ነው።
ታላቁ የኢትዮጵያ ህዳሴ ግድብ በተለይም ባለፉት 9 ዓመታት የሚሆኑ እስካሁን ድረስ ትልቅ ብሔራዊ መግባባትን የፈጠረ ጉዳይ መሆኑ ይነሳልና በቀጣይ ይህንን ብሔራዊ መግባባት ወደ ህዝቦች ተጠቃሚነት ማውረድና ልክ ይበልጥ እንደ አድዋ ያሉ በኢኮኖሚውም ዘርፍ ትልቅ ድል የምንደግምባቸው ጉዳዮች እንዲሆን በምን መልኩ መቀጠል አለበት?
እንግዲህ ይህንን ለመስራት ያው የምንሰራቸው ስራዎች strategic እቅድ ውስጥ ገብተው የሚሰሩ ናቸው። በ2013 የምንሰራው አለ። እስከ 2017 የምንሰራው፣ እስከ 2022 በ10 ዓመት እቅዳችን ውስጥ አካተን የምንሰራቸው ስራዎች አሉ። የህዝቡን ተጠቃሚነት ለማረጋገጥ በአንድ በ economic sector ልታየው ትችላለህ። ሁለተኛ ደግሞ በ energy access ወይንም ደግሞ በተደራሽነት ልትመለከተው ትችላለህ። ከተደራሽነት አኳያ አሁን ያለንን 45% ወደ ሙሉ የኤሌክትሪክ አቅርቦት መድረስ መቻል አለብን። ይህንን ለማድረግ በቂ የሆነ የተመረተ የ energy ኃይል መኖር ያስፈልገዋል። ያ እንግዲህ ህዳሴ ግድብ አንዱ ሊሰጠን የሚችል ነው። ኮይሻ እየተሰራ ነው። የንፋስ ኃይል በአይሻ አካባቢ በሁለት ፕሮጀክቶች እየሰራን ነው። በፀሐይ ኃይልም እንደዚሁ በ grid ውስጥ የሚገቡ ወደ 250 ሜጋዋት በ private sector የሚሰራ አለ። ነገር ግን ደግሞ off grid፣ ከ grid ውጭ የምንሰራቸው አሁን 12ቱን እያጠናቀቅን ነው። የተወሰኑ ከተሞች በጣም በርቀት ያሉ አርብቶ አደር አካባቢ ያሉት እያገኙ ነው። በቀጣይ 25 ፕሮጀክቶች ደግሞ ጨረታቸው ተጠናቋል፣ ወደ ግንባታ ይገባሉ። ተጨማሪ 140 እያልን ደረጃ በደረጃ የምናስኬደው ከ grid ውጭ የሆኑ በርቀት ያሉ ቦታዎች የሚያገኙበት መንገድ አለ። በ grid ውስጥ ያለው ደግሞ ተስፋፍቶ እስከ 65% በ grid መስመር ነው የምናገናኘው እና እነኛ ስራዎች በፍጥነት መሰራት መቻል አለባቸው። የህዝቡ የኤሌክትሪክ አቅርቦት እንግዲህ ሊሳካ የሚችለው በዚህ መልክ በትኩረትና በፍጥነት አስፈላጊውን ካፒታል አንድ ላይ በማምጣት በመስራት ነው። በሁለተኛ ደረጃ የህዝቡን እርካታ ለማምጣት አስተማማኝ አቅርቦት መኖር አለበት። ከመጠን ጋር ይመጣል። ሌላው ደግሞ ከ infrastructure substation፣ የ transmission መስመሮችን የመዘርጋት ጋር የሚገናኝ ጉዳይ አለ። እሱም ላይ በስፋት መስራት ያስፈልጋል። ሌላኛው ደግሞ የጥራት ወይም ደግሞ ብክነትን የሚቀንስ ስራ ላይ መስራት ያስፈልጋል። እስካሁን ኤሌክትሪክ ያገኙ ከተሞች የመስመሮቹ መታደስ አለባቸው። ከተሞቹ በፍጥነት ስለሚያድጉ ከዛ እድገት አኳያ አስተማማኝ የማይቆራረጥ ኤሌክትሪክ ለማቅረብ እነኚህ infrastructure ኦችን ማስተካከል መለወጥ ያስፈልጋል። ወደ 53 ከተሞች የሚሆኑት በሚቀጥሉት ጥቂት ዓመታት rehabilitation ስራ ውስጥ እንዲገቡ እናደርጋለን። ዋና ዋና የሆኑት ከተሞች ሀገሪቷ ውስጥ ያሉት እንደዚህ አይነቱን በመስራት የ access ወይንም የአቅርቦትን በተለይ ለሕዝብ ተደራሽነትን ማረጋገጥ ያስፈልጋል። ከሁለተኛው dimension ስትመጣ ለተለያየ socio economic sector የሚቀርበው ኤሌክትሪክ ኃይል ብቃት እና ጥራት እንዲኖረው ያስፈልጋል። ለምሳሌ ከ production sector በገጠር ውስጥ እንኳ ብንመለከት በገጠር ለግብርና ስራ ውሃ ፓምፕ ለማድረግ፣ የመጠጥ ውሃ ለማቅረብ፣ በከተሞች ውስጥ በትንሽ ከተሞች ውስጥ rural entrepreneurship ወይንም ደግሞ ምርትን የተመረተ የግብርና ምርትን እሴት ጨምሮ ለገበያ ማቅረብና ተጠቃሚ ለመሆን ኤሌክትሪክ የግድ ያስፈልጋል። በገጠር ውስጥ ያሉ ወጣቶች ስራ መፍጠር እንዲችሉ በየአካባቢው cottage industry እንዲስፋፋ በዛው ልክ ኤሌክትሪክ መኖር ያስፈልገዋል። Information ተደራሽ እንዲሆን እዚህ ወጣ ብለህ 20 ኪሎ ሜትር ወጣ ብትል ሰው ለ information access የለውም። ስለዚህ እነኚህን ሁሉ ለማድረስ ከፍተኛ ስራ መስራት ያስፈልጋል። በ bigger scale ያሉት የ service sector የአገልግሎት ዘርፉን ስንመለከት የኢንዱስትሪ፣ የ manufacturing፣ የትምህርት፣ የጤና የመሳሰሉትንም ስንመለከት በዛው ልክ የኤሌክትሪክ አቅርቦት በስፋት ይፈልጋሉ እና እዛ ላይ ሁሉ በመስራት ነው እንግዲህ አቅርቦትን የኢኮኖሚው ሴክተሮችን በመደገፍ የሚፈለገው ውጤትና የህዝብ ፍላጎት ሊሟላ የሚችለው እና ብዙ ስራ ይፈልጋል ማለት ነው። በ2013 እንግዲህ ወደ 1 ሚሊዮን የሚሆን ቤቶች ወይም households አዲስ ኤሌክትሪክ access እንዲያገኙ እንሰራለን። ከዛ ውስጥ ቅድም እንዳልኩ 25 ሲደመር 140 ተጨማሪ የ off grid በርቀት ያሉ የወረዳ ከተሞች፣ ትንሽ ከተሞች ኤሌክትሪክ እንዲያገኙ እንሰራለን። ከዛም አልፎ የ grid ኡን የማስፋፋት በከተሞች ውስጥም ሆነው የማስፋፊያ ስራ ተሰርቶላቸው ኤሌክትሪክ ማግኘት ያለባቸውን እንሰራለን ማለት ነው።
አሁን ወደ ግላዊ ጥያቄዎች ልመጣ ነው እና እርስዎ እንግዲህ በዓለም አቀፍ ደረጃ ከፍተኛ ተከፋይ የነበሩ ባለሙያ እንደነበሩ ይነገራል እና ጥሪት የማፍራትና ሀገርን የማገልገል ጉዳይ ሳይጋጭ በሞራል ሀገርና ሕዝብን አንድ ደረጃ የማሻገር ጉዳይ በተለይም በህዳሴው ግድብ ዙሪያ እርስዎ ጋር ያለ በባለቤትነት የሚመሩት ድርጅት የሚያደርገው ነው እና ከዚህ ምን መማር ይቻላል? ያለውትን ምልከታ እስቲ ያጋሩ።
አንድ ሀገር ልታደግ የምትችለው ካፒታልም ቢኖራት ተቋማትም ቢኖሩ human capital የሚባለው የሰው ሀብት በጣም አስፈላጊ ነው። የሰው ሀብት በእውቀት የሚመራ፣ የተለያዩ አስቸጋሪ ጉዳዮችን በበቂ እውቀት international standard በሆኑ ደረጃዎች አምጥቶ መስራት ያስፈልጋል። እንደዚህ ድርድር በሚኖረን ጊዜ እኔ ብቻ አይደለሁም፣ በርካታ ሰው በዚህ ዙሪያ ተሰልፎ በዲፕሎማሲው፣ በፖለቲካው፣ በ technical፣ በ legal issue ዎች ላይ በስፋት ይሰራል። ያንን አስተባብሮ አንድ ላይ ሰብስቦ መስራት በጣም ያስፈልጋል። በፍጥነት ያደጉ ሀገሮችን ስንመለከት በተለያየ ሀገር ተበትነው ያሉ ሰዎቻቸውን ሰብስበው በማሰራት አገሮችን መለወጥ ችለዋል። እንደነ ቪየትናም ከጃፓን ጀምሮ ማየት ይቻላል። እንደነ ኮሪያ፣ ቻይናዎችም እንደዚሁ ቴክኖሎጂን ተምረው አውቀው እየሰሩበት ያሉ በውጭ ሀገር የሚኖሩ ዜጎቻቸውን ወደ ሀገር ውስጥ በመመለስ ሀገር ውስጥ ያለውንም ደግሞ በጥራት ባለው ትምህርት በማስተማር አንድ ላይ በማቀናጀት የሰው ኃይልን በጥሩ ሁኔታ መጠቀም ሲችሉ ነው ሀገር የሚለወጠው። እና እዚህ ላይ የሚኖረን ትኩረት በቂ መሆን አለበት። የሰው ኃይልን ወይም human capital ኢትዮጵያውያኖች ካሉበት አሰባስቦ ማሰራት ያስፈልጋል። በተለያዩ ሙያዎች በኢንዱስትሪም እንበለው፣ በቱሪዝም እንበለው፣ ግብርናም even እንበለው፣ energy በማመንጨት እንበለው፣ በማንኛውም መስክ በጤናም በትምህርትም በተለያየ ሀገር ተበትኖ ያለውን አገር ማገልገል የሚችለውን ዜጋ አሰባስቦ ማሰራት ያስፈልጋል። እና መቼም ለሀገር እንኳን በዚህ ደረጃ በተለያዩ የሙያ ደረጃም ማገልገል የሚፈልግ በጣም ብዙ ሰው አለ። እኔ ያው በአጋጣሚ ታድዬ ነው ሀገሬን ለማገልገል በዚህ ደረጃ እድሉን ያገኘሁት። ሌሎችም እንደዚሁ የሚመኙ ማገልገል የሚፈልጉ።
በዓልን የማሳለፍ ዘይቤው ምን ይመስላል? እንዴት ነው የሚያሳልፉት በዓልን?
በዓል ያው normal እንደ ማንኛውም የኢትዮጵያ ቤተሰብ ከቤተሰብ ጋር ታሳልፋለህ። ብዙ ቤተሰብ ይሰባሰባል አንድ ላይ። አሁን እንግዲህ የኮሮና ዘመን ትንሽ ስለሚያስቸግር በተመጠነ መልኩ በዛ መልክ ለማሳለፍ ነው። Actual በዓሉ ቀን ከልጆች ከቤተሰብ ጋር ጥሩ ጊዜ ማሳለፍ ማለት ነው።
በመጨረሻስ ለአዲስ ዓመት ያለውት መልእክት ምን ይሆናል?
ለአዲስ ዓመት ያለኝ መልእክት ሰፋ ሊል ይችላል። ያው የውሃ መስኖና ኢነርጂ ሚኒስቴር መስሪያ ቤት የተሰጠውን ኃላፊነት የ10 ዓመት እቅድ አቅዶ፣ የ5 ዓመት እንደዚሁ መካከለኛ ዘመን እቅድ አቅዶ ኢትዮጵያን በዚህ ዘርፎች ወደ ትልቅ ደረጃ አፍሪካ ውስጥ ከሚጠሩ ሁለት ሀገሮች አንዷ ለማድረግ በትኩረት ይሰራል። ይሄ ማለት ህዝባችን በሚቀጥሉት 5 ዓመታት ኤሌክትሪክ ተደራሽ እንዲሆን፣ የመጠጥ ውሃ ተደራሽ እንዲሆን፣ በ sanitation በከተሞች ዙሪያ ያሉትን ችግሮች የምንቀርፍበት ዘመን መነሻው 2013 የበለጠ ስራ የምንሰራበት ይሆናል። በኤሌክትሪክ አቅርቦትም እንደዚሁ፣ በግብርና ምርታችን የወንዞች ኮሪደሮቻችን ምንም ያልሰራንባቸው ገና በስፋት የመስኖ ልማትን በማካሄድ በአምና የጀመርናቸው አዳዲስ ሰባት ፕሮጀክቶች አሉ። ዘንድሮ ስምንት አዲስና ሰባት የጥናት ፕሮጀክቶችን የምናጠናቅቅበት ዓመት ይሆናል። በዚህም ብዙ ስራ እንሰራለን። የ5 ሚሊዮን ዛፍ ተከላ ውስጥም እንደዚሁ በ2013ም በከፍተኛ ደረጃ ተንቀሳቅሰን ከዚህ ከዘንድሮ በበለጠ በፈጠነ ደረጃ መስራት እንተጋለን። በርካታ ደግሞ በዘንድሮ በችግር ያለፍናቸው ገናም ደግሞ ችግሮቹ ያልተቀረፉ እንደ ኮቪድ-19 ዙሪያ ያሉ፣ በሰሞኑ ደግሞ በከፍተኛ ደረጃ በጎርፍ የመጠቃት፣ በተለይ ይሄ ጎርፍ የ100 ዓመት return period ያለው፣ በ100 ዓመት አንዴ ሊከሰት የሚችል የዝናብ መጠን ነው ኢትዮጵያ ያገኘችው። አሁን ሱዳን ላይ ብንመለከት ያለው የውሃ መጠን መለካት record ማድረግ ከጀመሩ ከ100 ዓመት በላይ ከፍታ ያለው ነው የተመዘገበው እና በከፍተኛ ደረጃ በጎርፍ ተጥለቅልቀዋል። እኛም ጋር በአፋር ብቻ ወደ 169 ሺህ ሰው በዚህ ምክንያት ችግር ደርሶበታል። በኦሮሚያም ወደ 70 ሺህ የሚጠጋ ሰው፣ በአማራ ወደ 35 ሺህ፣ በደቡብ ወደ 29 ሺህ፣ በሁሉም አካባቢዎች ከፍተኛ የጎርፍ ችግር ነበር እና እንዲህ አይነት ችግሮችንም ደግሞ የማይኖሩበት፣ ልማታችን ዘለቄታዊ መስመር በያዘበት መልክ ብዙ ስራ የምንሰራበት ዓመት እንዲሆንልን እመኛለሁ። በህዳሴ ግድብ ዙሪያ ያለውን የምናሳካበት፣ ሌሎችም ፕሮጀክቶች ዋነኛ ፕሮጀክቶች እንደ ኮይሻ፣ የፀሐይ ኃይል፣ የመስኖ ልማት ያልኩት፣ ትልልቅ የመጠጥ ውሃ፣ የህዝብ ተደራሽነት የመሳሰሉትን የምናሳካበት ዓመት ይሆንልን። ከዚህ ባሻገር ሀገራችን በሰላም ህዝባችን በጤና ዓመቱን እንዲያሳልፍ እመኛለሁ።
የኢፌዴሪ የውሃ መስኖና ኢነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ስለሺ በቀለ፣ መልካም አዲስ ዓመት እየተመኘሁሎት ስለነበረውን ጊዜ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ለኢቲቪ።